ሰላም ጤና ይስጥልኝ። ውድና የተከበራችሁ የንስሪቱ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለዳግማ ትንሳኤ በዓል። እንዲሁም በዛሬው ውሎዬ ከአብርሃም ወሳራ የህፃናትና አረጋውያን መርጃ ድርጅት ጋራ በመተባበር ዳግማ ትንሳኤ በዓል በማስመልከት የምሳ ፕሮግራም አዘጋጅተናል ማለት ነው። ፕሮግራሙ እንደምትወዱት አምናለሁኝ። ቀጣይ ደግሞ ወደ ፕሮግራሙ እንሄዳለን። አብረን እንከታተል። እንግዲህ እንደምታዩት እዚህ ጋራ ምግብ እየሰሩ ነበረ። አርፈድ ብዬ መጥቻለሁኝ። የደረስኩበትን የስራ እድል ልካፈል ብዬ ወደ እነሱ አመራሁኝ ማለት ነው። እዚህ ጋር ችፕስ እየጠበስኩኝ ይገኛል። እዚህ ጋር ጭሱ በጣም አስቸግሮ የነበረ በነገራችን ላይ ግን እንዲሁም እዚህ ስራ ላይ ይህን ሁሉ ተቋቁመው ጭሱንም ሁሉንም ነገር ተቋቁመው ለመልካም ነገር ራሳቸውን ዝግጁ አድርገው ስራው ላይ ተሳታፊ ለሆኑ እህቶቼ እግዚአብሔር በሰሩት ልክ ይክፈላቸው፣ እግዚአብሔር ይስጣቸው። ሁሌም ለመልካም ነገር ዝግጁ ይሁኑ። በጣም ደስ የሚል ጊዜ ነበረ። በጣም ደስ ይላል። እንግዲህ ደግሞ ቀጣይ ያለውን ነገር አብረን እናያለን ማለት ነው። እንደምታዩት አዳራሽ መተናል። አዳራሹ ደስ በሚል ሁኔታ እንግዶች መጥተው ሙልት ብሏል። ደስ ይላል። እዚህ ጋር ደግሞ አባ መጥተው እንኳን ደህና መጣችሁ መልእክት እያስተላለፉ ይገኛሉ። በቀጣይ ደግሞ የጸሎት ፕሮግራም አድርገናል ደስ በሚል ሁኔታ። ቀጣይ ደግሞ ወደ ድንኳን ደስ በሚል ዝማሬ እየዘመርን ወደ ድንኳን እንሄዳለን። ዝማሬውን ላሰማችሁ፣ አብራችሁ ይቆዩ።
ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን ያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ፀሐይ እንዳይመታችሁ ነው አዳራሽ ያስገባናችሁ። ይሄው የተተከለው ድንኳን ለእናንተ ነው። ግቡ ቀጥታ አረፍ በሉ። አብርሃም ወሳራ አረጋዊና ሕፃናት መርጃ ማህበራችን ዛሬ አንደኛ ዓመት ምስረታውንና ዳግም ምስረታ ሁለተኛ ዳግም ትንሣኤ ምክንያት በማድረግ ነዳያኖችን ሰብስበን የምሳ ፕሮግራም ልናደርግ ነው። እየገባችሁ እግዚአብሔር ይመስገን ገባ ገባ በሉ። ገባ ገባ እያላችሁ እየገባችሁ ገባ ገባ በሉ። እግዚአብሔር ይመስገን። Baga nagaa dhuftani፣ እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ። ገባ ገባ በሉልን። እግዚአብሔር ይመስገን። ግቡ። እንኳን ደህና መጣችሁልን፣ እንኳን ደህና መጣችሁ። ገባ ገባ እያላችሁ እግዚአብሔር ይመስገን። ገባ ገባ እያላችሁ እግዚአብሔር ይመስገን። ገባ በሉ እናቶቻችን። አዎ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንኳን ጥሪያችንን አክብራችሁ በሰላም መጣችሁ። ግቡ፣ ቀጥታ ወደ ምሳ ፕሮግራም እንገባለን።
እዚህ ደግሞ እንደምታዩት ከኛ የሚጠበቀው እኛ የተመደብንበት ቦታ ነበረ ለማስተናገድ ማለት ነው። ከኛ የሚጠበቀውን ሁሉ ዝግጁ አድርገን ወጡን፣ እንጀራውን ready አድርገን እየጠበቅናቸው ነው ማለት ነው። እነሱም መጥተው እያነሱ ሁሉም በስርዓት ነበረ፣ ደስ የሚል ነበረ። ሁሉም አንድ መጫጫት የለ ምን የለ፣ በስርዓት እያንዳንዳቸው ምግባቸውን አንስተው ደስ በሚል ሁኔታ አስተናገድናቸው ማለት ነው። በጣም ደስ ይላል። በነገራችን ላይ መልካምነት ከላይ ሲሰጥ ነውና እዚህ ሁሉ ተሰባስበው ሁሉም ላይ ተሳታፊ ለመልካም ነገር ተሳታፊ የሆኑትን በሙሉ ላመሰግናቸው እወዳለሁ። እግዚአብሔር ጉልበታችሁን ይባርክ። ፈጣሪ ጨምሮ ጨምሮ ለመልካም ነገር ዝግጁ ያድርጋችሁ ፈጣሪ ላለሁኝ። በጣም ነው ደስ የሚለው። እንዲሁም አባ ለዚህ ነገር ዋና እርስዎ ስለሆኑ ፈጣሪ እድሜና ጤና ሰጥቶት ከዚህ በላይ ለመልካም ለብዙ ምስኪን፣ ለብዙ ለተቸገሩ፣ ለብዙ ሕፃናት፣ ለብዙ አረጋውያን ተደራሽ ያድርጎት እላለሁኝ። ፈጣሪ እድሜና ጤና ይስጥዎት። ምክንያቱም በእርስዎ ነውና ይሄ ሁሉ የሆነው። እንዲሁም በዚሁ አጋጣሚ ጓደኛዬን በጣም ላመሰግናት እወዳለሁኝ። እዚህ ቦታ ላይ እንድገኝ በእሷ ምክንያት ነው። እሷ አስተዋጽኦ አድርጋለች ማለት ነው። ውጭ ሀገር ብትሆንም እኔን ግን እዚህ ላይ እንድሳተፍ ከእሷ የሚጠበቀውን አስተዋጽኦ አድርጋ እኔ እንድገኝ ለመልካም ነገር እንዲገኝ አድርገኛለች። በጣም ላመሰግንሽ እወዳለሁኝ። ፈጣሪ በወጣ ይተካ። ፈጣሪ ደግሞ ከዚህ በላይ ብዙ እንድትረጂ ያድርግሽ እላለሁኝ። በነገራችን ላይ እኔ በጣም ነው ከተደሰትኩባቸው ቀናቶች ለየት ያለ ነው። ምክንያቱም መልካም ነገር ማድረግ ትልቅ ደስታ አለው። ያው ውስጥ ያለውን ነገር ነው እዚህ ላይ ያደረግኩት ማለት ነው። በአካል ተገኝቼ እግዚአብሔር የተመሰገነ ይሁን። ያው እንደምታዩት እዚህ ጋር ምግብ እያነሱ ህፃናቱ፣ አረጋውያን በቃ ደስ ይላል። ረድኤት በረከቱ ራሱ ሁሉም እንደውም ተርፏቸው እየተረፋቸው ነበርና ምን ያህል እንትን ነበረ ረድኤት በረከት ነበረው የሚለውን እንድናስብ ያደርጋል ማለት ነው። እግዚአብሔር ይመስገን ሁሉም ደስተኛ ነበሩ በነበረው ፕሮግራም። እኔም በጣም ደስ ብሎኝ ያው ወደ መጨረሻ ላይ እየደረስን ነው። ያው እንግዲህ ለመልካም ነገር ዝግጁ የሆናችሁ፣ መልካምነትን በውስጣችሁ ያለ፣ ሰውን የመርዳት ፍላጎት ያላችሁ፣ የተቸገሩን ሰው እኮ በነገራችን ላይ እዚህ ጋር ሰው ስላለው አይደለም፣ በብር ብቻ ሳይሆን በጉልበት ማገዝ ይቻላል። በጸሎት በተለያየ ነገር መርዳት ይቻላል። ብቻ ምንድነው ዋናው ነገር መልካምነት፣ የተቸገሩትን መርዳት፣ የተቸገሩትን ወደ ተሻለ ነገር ማድረስ ነው እንጂ ግዴታ በብር ብቻ አይደለም። እና ለመልካም ነገር ዝግጁ የሆናችሁ፣ ለመልካም ነገር ልባችሁ ክፍት የሆነ፣ ከድርጅቱ ጋራ በትብብር መርዳት ማገዝ የምትፈልጉ ሰዎች ከስር በማስቀምጥላችሁ ስልክ ቁጥር አካውንት በማንኛውም ሰዓትና ጊዜ ደውላችሁ ማግኘት መርዳት ትችላላችሁ ማለት ነው። እስካሁን በነበረ ቆይታ በጣም አመሰግናለሁኝ። መልካም ጊዜ።